በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ሰው ምን ያደርገኛል የሚል ነው። መዝሙር 55 ቁጥር 4 ላይ ያለ የእግዚአብሔር ቃል ነው። ክፍሉን በጸሎት መንፈስ ሆነን እናነባለን። መዝሙር 55 ከቁጥር 1 እስከ ፍጻሜ ምዕራፍ። ለመዘምራን አለቃ ከቅዱሳን ስለራቁ ሕዝብ ፍልስጤማውያን በጌት በያዙት ጊዜ የዳዊት ቅኔ። አቤቱ ሰው ረግጦኛልና ማረኝ፣ ሁል ጊዜም በሰልፍ አስጨንቆኛል። የሚዋጉኝ በዝተዋልና ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ በአንተም ታመንኩ። በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔር ታመንኩ አልፈራም። ሰው ምን ያደርገኛል? ሁል ጊዜ ቃሎቼን ያጸይፉብኛል፣ በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱም ተረከዜን ይመለካከታሉ፣ ሁል ጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም፣ አሕዛብን በቁጣ ትጥላቸዋለህ። አምላክ ሆይ ሕይወቴን ነገርኩ፣ እንባዬን እንደ ትእዛዝህ በፊትህ አኖርክ። በጠራሁ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። አንተ አምላኬ እንደሆንክ እነሆ አወቅሁ። በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? አቤቱ የምስጋና ስዕለት የምሰጥህ ከኔ ዘንድ ነው። ነፍሴን ከሞት እግሮቼን ከመውደቅ አድነሃልና በሕያዋን ብርሃን እግዚአብሔርን ደስ አሰኘው ዘንድ እናመሰግንሃለን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ አንተን እናከብርሃለን። የኃያላን ኃያል፣ የነገስታት ንጉስ፣ የአማልክት አምላክ፣ አቻ መሳይ ተካካይ የሌለብህ የእኛ ጌታ ከልብ እናመሰግንሃለን። ስለ ቀኑ፣ ስለ ውሏችን፣ ስለ ረድኤትህ፣ ስለ ድጋፍህ፣ በሰላም ነፍሳችንን ስለጠበቅህ፣ ቃልህንም ደግሞ ከሰማይ ስለላክልን ለአንተ ምስጋና እናቀርባለን። እግዚአብሔር የዘላለም አምላክ ሆይ በዘመናችን በሰጠህን እድሜ ሁሉ ፍርሃታችን አንተ ብቻ እንድትሆን እንማልድሃለን። እንደ ቸርነትህ ጌታ ሆይ ሰላምህን፣ ጥበቃህን፣ ከለላህን ለባሪያዎች አብዛልን። ወደ አንተ ወደ ፍቅርህ፣ ወደ አንተ ወደ መታመንህ፣ ወደ አንተ ወደ ኃይልህ፣ ወደ አንተ ወደ ብርታትህ ዕለት ዕለት እንድንጠጋ ባሪያዎችህን አግዘን። ሁሉን የምትይዝ ጌታ ሆይ ከአንተ በላይ ትልቅ ያደረግናቸውን ዛሬ ደግሞ በልካቸው በቦታቸው እንድናስቀምጥ አንተን ግን ልክ የለሹን ጌታ በዙፋንህና በመንበርህ እያየን እንድናመልክህ በእውነት እንጠይቅሃለን።
አሜን።
ስለ ቸርነትህ ተመስገን።
አሜን።
ስለ ምሕረትህ ያንተ ስም ብሩክ ይሁን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን። ርዕሳችን ሰው ምን ያደርገኛል የሚል ነው። በዚህ ዓለም ላይ የምንኖረው ከራሳችን ጋር ከሰዎች ጋርና ከእግዚአብሔር ጋር ነው። የግንኙነት ሁሉ አውራው ከእግዚአብሔር ጋር ያለን ህብረት ነው። ከእግዚአብሔር ጋር ሰላም ስንሆን ከራሳችን ጋር ሰላም እንሆናለን። ከራሳችን ጋር ሰላም ስንሆን ከሰዎች ጋር ሰላም እንሆናለን። የጦርነት መነሻው ከእግዚአብሔር መራቅ ነው። የጦርነት መነሻው ለእግዚአብሔር ጀርባን መስጠት ነው። ያን ጊዜ እንታወካለን። የታወከ ሰው ያውካል። የተጨነቀ ሰው ያስጨንቃል። የሚታዩ ጦርነቶች ሁሉ መሰረታቸው የማይታየው የልብ ጦርነት ነው። ስለዚህ ሰዎች የሚያውኩ ከሆነ ታውከዋል ማለት ነው።
ሰላም ያላቸው ሰዎች ሰላማቸውን በጣም ይጠነቀቁለታል። ንፋስ ባለበት ሻማ የሚለኩስ ሰው ብርሃኑን ተጠንቅቆ እንደሚይዝ፣ ሁከት በበዛበት ዓለም ላይ የተገኘች ሰላም በልዩ ጥንቃቄ ነው የምትያዘው። ስለዚህ ጥቂት ሰላም ያላቸው ሰዎች ሰላማቸው እንዳይደፈርስ ከሁከትና ከረብሻ ይሸሻሉ። የታወኩ ሰዎች ግን ያውካሉ። ለሌሎች ሰላም የምንሆንበት ምስጢሩ በውስጣችን ሰላማውያን መሆናችን ነው። የውስጣችን ሰላም ደግሞ መሰረቱ ከእግዚአብሔር ጋር ያለን ሰላም ነው። ከሰዎች ጋር መኖራችን የእግዚአብሔር ፈቃድ ነው። ይህንን ልንሰርዝ አንችልም። በዚህ ዘመን መፈጠራችንም የእግዚአብሔር ፈቃድ ነው። ይህንንም ልንኮንን አንችልም። አንዳንድ ጊዜ ከሰዎች ጋር ላለን ግንኙነት፣ ከሰዎች ጋር ላለን ህብረት እንቅፋቱ ከሰዎቹ ይልቅ የኛ አቀራረብ ነው። ከሰዎቹ ይልቅ እኛ ለሰዎቹ የሰጠነው ልክ የሌለው ስፍራ ነው። አብዛኛው ፍቅራችን፣ አብዛኛው ሰላማችን፣ አብዛኛው ህብረታችን ከእውነት ይልቅ ለይሉኝታ ያደላ ነው። ለእውነት አንድ ቀን የመኖር ድፍረት የለንም። ለይሉኝታ ግን እድሜ ልካችንን ለመኖር ዝግጁ ነን። የምናደርገው ማድረግ ስላለብን አይደለም። የምናደርገው ሰዎች የሚጠብቁን ስለሚመስለን ነው። ስለዚህ እድሜ የሌላቸው በጎ ምግባሮች ምንጫቸው እውነቱን ሳይሆን አካባቢውን እያዩ ሲደረጉ ነው። እውነት አይለወጥም፣ አካባቢ ግን ይለወጣል። እውነት ቋሚ ነው፣ ስሜት ግን የሚዘበራረቅ ነው። የመልበሳችን፣ የመጽዳታችን፣ ራሳችንን የመጠበቃችን ምክንያታችን እንኳ እውነቱ ሳይሆን አካባቢው ነው። ምክንያቱም ከልጅነታችን ጀምሮ ስናድግ ወላጆቻችን አፍንጫችን ላይ ያለውን ቆሻሻ ሲያጸዱልን ይሄ ቆሻሻ ነው ብለው አይደለም፣ የገሌ ልጅ ንፍጣም ነው ይሉሃል ብለው ነው። ስለዚህ አፍንጫችንን የምናጸዳው የገሌ ልጅ ንፍጣም እንዳይሉን ነው። ለእግዚአብሔር አንኖርም፣ ለአካባቢው ግን ለመሞትም ዝግጁ ነን። የእግዚአብሔርን ስልጣን ከህይወታችን፣ የእግዚአብሔርን ስልጣን ከኑሯችን፣ የእግዚአብሔርን ስልጣን ከምድር ላይ ከምንገፍባቸው ነገሮች አንዱ ሰዎችን ያለ ልክ ስናከብራቸውና ስንፈራቸው ነው። ሰዎችን ያለ ልክ መፍራታችንና ማክበራችን ለኛ ጣዖት ሲሆን፣ ለሰዎቹ ግን እንዲህ ያለ አቅም አለኝ ብለው እንዲያብጡ ነው የምናደርጋቸው። ስለዚህ ጣዖት አምልኮ ሁለቱን ይጎዳል ማለት ነው። አምላኪውንም ተመላኪውንም። የሚያመልከውም የማይገባ ክብርን እየሰጠ ነው። የአምልኮ አድራሻ አንስቷል። ያኛውም ሰው ሲቀበለውና ምላሽ ሲሰጥበት፣ የአምላክነት ምላሽ ሲሰጥበት የእግዚአብሔርን ክብር ሰርቋል። ለዚህ ነው የቀኑ ደስታችንን የምናስተካክለው በሰዎች ፊት ነው። የሰዎች ፊት ከበራ ቀኑ ብሩህ ነው። የሰዎች ፊት ከጠቆረ ደግሞ ቀኑ ጥቁር ነው። ነቢዩ ግን በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል አለ። እግዚአብሔር ይመስገን። ሰው ምንም አያደርገንም፣ ሰው ምንም አያደርግልንም። ሰው ምንም እንዳያደርገን እግዚአብሔር ጋሻ ነው። ሰው ምንም ሊያደርግልን አይችልም። ቢሰጠን አቀባባይ ነው። ሰጪው እግዚአብሔር ነው። የእግዚአብሔር ሰዎች ሁሉ በቅዱስ ፍርሃት የኖሩት ይህንን ፍርሃት አሸንፈው ነው።
ፍርሃት የሚገባውን እግዚአብሔርን ካልፈራን መፈራት የማይገባቸውን መፍራት እንጀምራለን። እሾህን በእሾህ ነው የምንለው በሀገራችን ቋንቋ። ፍርሃት በፍርሃት ነው የሚነቀሰው። ፍርሃት በፍርሃት ነው የሚነቀለው። ሰውን መፍራት እግዚአብሔርን በመፍራት ይነቀላል። ጠቢቡ እንደተናገረው ሰውን መፍራት ወጥመድ ነው። ወጥመድ የተጠመደበት ሰው መራመድ አይችልም። እግር ብቻ አያራምድም። እግር ያላቸው ፍርሃት ግን ያሰራቸው ቆመው ቀርተዋል። ስለዚህ ነብዩ ሰው ምን ያደርገኛል? እውነት ነው። የኛም ሆነ የሰዎች እስትንፋስ ያለው የተጨበጠው በእግዚአብሔር እጅ ነው። የምናመልከው አምላካችን የነገስታት ንጉስ ነው። ስለዚህ ነገስታት ቢያስፈሩን እሱ የነገስታት ንጉስ ነው። በሁሉ ለነገስታት እንገዛለን፣ በሃይማኖት ግን አንገዛም። ለምን ስንል የሃይማኖት ንጉስ ክርስቶስ ስለሆነ። ፈራጆችን እንፈራለን፣ እግዚአብሔር ግን የመኳንንት ፈራጅ ነው። በሚፈርዱት ላይ የሚፈርድ አምላክ ነው። ልብ አድርጉ። እግዚአብሔር በዙፋኑ የተቀመጠው፣ እግዚአብሔር በዙፋኑ በየዕለቱ የሚያከናውነው ዝቅታን ከፍታ፣ ከፍታን ዝቅታ ለማድረግ ነው። የእመቤታችንን ጸሎት ካስታወሳችሁ ይኸው ነው የሚለው። ትዕቢተኞችን ያዋርዳል፣ ትሑታንን ደግሞ ያከብራል። ይሄ የእግዚአብሔር የየዕለት ተግባሩ ነው። የሰጠ እግዚአብሔር ነው። በሰጠን ነገር ላይ ሾሞናል። ስለዚህ ሹመኛው ከጠገበ፣ ሹመኛው የራሱ ከመሰለው እግዚአብሔር ያወርዳል። የተሾመ ሲሻር ለምን ማለት አይችልም። የሹመት ሽረት ይግባኝ የለው፣ ፈቃዱ ስልጣኑ የሰጪው ነውና። ስለዚህ ትዕቢተኞችን ያዋርዳል። በአገልጋይነት ተሰይመው አምላክነትን የተጎናጸፉትን ያዋርዳል። ትሑታንን ደግሞ ከፍ ከፍ ያደርጋል። ያ ትሑትም ደግሞ በተራው ያብጣል። እንደገና እሱንም ደግሞ ያወርዳል እግዚአብሔር። ስለዚህ እግዚአብሔር በዙፋኑ ተቀምጦ ምን እያደረገ ነው? በየቀኑ ቦታ እያለዋወጠ ነው። ከፍታን ዝቅታ፣ ዝቅታን ደግሞ ከፍታ እያደረገ ነው። የእግዚአብሔር ሰዎች በዘመናቸው ሁሉ እግዚአብሔርን መፍራታቸው ሰውን እንዳይፈሩ አድርጓቸዋል። ወገኖቼ የሰው ክብር የወደቀበት ዘመን ነው። ለምን ስንል እውነተኛ ክብር ምንጩ እውነተኛ ፍቅር ነው። እውነተኛ ፍቅር እየተነነ ስለመጣ ክብር እየወደቀ ነው ያለው። የወላጅ ፍቅር ስለቀረ የወላጅ ክብር እየወረደ ነው ያለው። የትዳር ፍቅር እየቀረ ስለሆነ የትዳር ክብር እየወረደ ነው ያለው። የአባቶች ፍቅር እየቀረ ስለሆነ የአባቶች ክብር እየወረደ ነው ያለው። የዚያን ያህል ደግሞ ሰውን መፍራት እንደዚህ ዘመን የበረታበት የለም። ብዙ ጥርጣሬዎች፣ ብዙ ፍርሃቶች አሉ። በእርግጥም ዘመኑን ስናየው ሰው እስከ መጨረሻው ነው የሚጣላው፣ አያስቀርም። በመጀመሪያው ቀን የመጨረሻ ጠብ ይጣላል። በመጀመሪያ ቀን ፍቅር የመጨረሻውን ፍቅር አይሰጥም። ፍቅሩ ተርታ አለው፣ ጠቡ ግን ተርታ የለውም። ስለዚህም ሁኔታውን ግጭቱን የማይመጥን መሳሪያ ነው የሚተኮሰው። መድፍ አለኝ ተብሎ ለቁንጫ የታንክ ጥይት አይተኮስም። ጠላት ነች ቁንጫ። ለቁንጫ የታንክ ጥይት ብንተኩስ ግን ውድመት ነው፣ ራስን የሚያጠፋ ነው። ዛሬ የምናየው ይህንን ነው። ልክ የሌላቸው መሳሪያዎች ናቸው የሚተኮሱት። በዚህ ጋር የሰው ክብር ወድቋል። በዚህ ጋር ደግሞ ሰው እርስ በርሱ ምን ሆኗል? የሚፈራራ ሆኗል። አዎ ፍርሃት ከጥርጣሬ ይወለዳል። ያ ያልተፈቀደው ፍርሃት ከጥርጣሬ ይወለዳል። የተፈቀደው ክብር ደግሞ ከፍቅር ይወለዳል።
የእግዚአብሔርን ሰው ኤልያስን ታስታውሳላችሁ። ኤልያስ እንደ ነቢዩ እንደ ዳዊት መናገር የሚችል ነው። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል ማለት የሚችል ነው። ዛሬ ሰው ሰጪና ነሺ ለሚመስለን ይሄ ቃል እንዴት የሚፈውስ ነው። ዛሬ ሰው ሿሚ ሻሪ ለሚመስለን ይሄ ቃል እንዴት የሚያነሳ ነው። ወገኖቼ ለሰው የኖርነውን ያህል ለእግዚአብሔር ብንኖር በቂ ነበር። ለሰው የኖርነውን ያህል ለእግዚአብሔር ብንኖር በቂ ነበር። የኖርንላቸው አልተገኙም። ያልኖርንለት እግዚአብሔር ግን ከውድቀት አንስቶናል። እግዚአብሔር ይመስገን። ዛሬ ነው ወይ እኔ የምፈለገው አላለንም እግዚአብሔር። ባጣ ቆይኝ ነኝ ወይ አላለንም እግዚአብሔር። መሽቷል ብሎ በማንም ላይ በሩን አልዘጋም እግዚአብሔር። ሁል ጊዜ ይቀበለናል። አሁንም እንሾልካለን። ራሳችንን በመፍራት ውስጥ እንሆናለን። ራሴን አላምነውም የሚል ሰው ብዙ ነው። ራሳችሁን ካላመናችሁትም በእግዚአብሔር እመኑ። ሰዎችን አላምንም የሚል ሰው ብዙ ነው። ሰዎችን ማመን ካቃታችሁም በእግዚአብሔር እመኑ። እናንተ ነቅታችሁም ተግታችሁም የሚጠብቃችሁ እሱ ነው። እንኳን ተኝተን አይደለም ነቅተንም የምንዘናጋን። ከንቃት ዝንጋኤ ከመኝታ ሞት የሚጠብቀን እግዚአብሔር ነው። ስለዚህ ኤልያስ ቆራጥ የእግዚአብሔር ሰው ነበረ። የዚህ ዓለም ንብረት ቆራጥነትን አይሰጥም። የዚህ ዓለም እውቀትም የዚህ ዓለም ሹመትም እንደውም በዚህ ዓለም ላይ የፍርሃት መነሻው እሴት ነው። ዝነኛ ስንሆን ፈሪ ነው የምንሆነው። ምሁራን ስንሆን ፈሪ ነው የምንሆነው። ባለጠጎች ስንሆን ፈሪ ነው የምንሆነው። ስንቱ የድህነት እንቅልፉ እንዳማረው ቀረ። ግን ወገኖቼ ድህነትም አያስተኛም፣ ባለጠግነትም አያስተኛም። በእግዚአብሔር ማመን ግን ሰላማዊ እንቅልፍ ይሰጣል። ኤልያስ ምንም አልነበረውም። ኤልያስ ግን የሰማይና የምድር ጌታ እግዚአብሔር ከእርሱ ጋር ነው። በበረከቱ ሁሉን ያበለጸገ የእሱ አምላክ ነው። ኤልያስ የእግዚአብሔር የሆነውን ማግኘት አልነበረም ናፍቆቱ፣ እግዚአብሔርን በማግኘቱ አርፏል። ያ ሕዝብ ግን እግዚአብሔርን ትቶ በኣል ለተባለ ጣዖት ሰገደ። ያ ሕዝብ ከአለቃ እስከ ጭፍራ ከታላቅ እስከ ታናሽ ድረስ እግዚአብሔርን ካደ። ሰው ከእግዚአብሔር እንዴት ቀኝ ኋላ ዙር እንደሚል ማመን ነው የሚያዳግተው። በአንድ ጊዜ በጣዖት ፍቅር ተነደፈ። ንጉሱን በልበል የምትለው የጣዖት አማካሪ ያለችው ኤልዛቤል ተጠመደ። አክዓብ ሳተ፣ ህዝቡንም አሳተ። የመሪ ጥቂት ልማቱ ብዙዎችን ይታደጋል፣ ጥቂት ጥፋቱም ደግሞ ብዙዎችን ያፈርሳል። ሳተ። ስለዚህ ህዝቡ ለጣዖት አምልኮ የንጉስ መሪ ነበረው። የንጉስ መሪ ነበረው። ነገስታት ጨካኝ ሲሆኑ ህዝብ ጨካኝ ነው የሚሆነው። ራስ ወዳድ ሲሆኑ ህዝቡ ራስ ወዳድ ነው የሚሆነው። ገንዘብ ወዳድ ሲሆኑ ህዝቡ ገንዘብ ወዳድ ነው የሚሆነው። ህዝብ እየጠላ የሚከተለው መሪዎቹን ነው። መቼም በዓለም ላይ ከሚደነቁ ከሚመሰገኑ የሚወቀሱ ነው የሚበዙት። ህዝብ ሁል ጊዜም በሐቀኝነት ስሜት መሪዎቹን ይኮንናል። የሚኖረው ግን እነሱ የሰጡትን የቤት ስራ ነው። ጭካኔያቸውን ያወግዛል፣ ይጨክናል። ዘረኝነታቸውን ያወግዛል፣ ዘረኛ ነው። ገንዘብ ወዳድነታቸውን ያወግዛል፣ ገንዘብ አፍቃሪ ነው። እነሱስ በሩቅ ላለ ለማያውቁት ሰው ነው የጨከኑት። እሱ ግን ለጎረቤቱ ነው የጨከነው፣ ለሚያውቀው። ስለዚህ እግዚአብሔር መሪዎች ሲመለሱ ቶሎ ነው የሚለመናቸው። ቶሎ ነው የሚለመናቸው። እግዚአብሔር የመሪዎችን ጩኸት ይሰማል። በምን እንደሚስቱ ያውቃል። በብዙ አማካሪዎች እንደሚጠፉ ያውቃል። እግዚአብሔር ለመሪዎች ይራራል። ስሙ የተመሰገነ ይሁን። ስለዚህ ኤልያስ ወደ ንጉሱ ወደ አክዓብ ቀረበና በፊቱ የቆምኩት የሰማይ አምላክ ሕያው እግዚአብሔርን አለ። በእስራኤል ቤተ መንግስት በንጉስ አክዓብ ፊት በዙፋን አደባባይ ቆሞ በፊቱ የቆምኩት ሕያው እግዚአብሔርን ይላል። ኤልያስ በአክዓብ ፊት ቆሞ የሚታየው በእግዚአብሔር ፊት እንደቆመ ነው። ለዚህ ነው እውነት የተናገረው። በንጉስ ፊት እንደቆምን ስናስብ ሸንግለን ነው የምንወርደው፣ ቅኔ አቅርበን ነው የምንወርደው። በእግዚአብሔር ፊት እንደቆምን ስናስብ ግን እውነት ነው የምንናገረው። ከአፌ ቃል በቀር በእነዚህ ዓመታት ዝናብ ለዘር ጠል ለመኸር አይሆንም አለ። የሚደንቅ ነው። ኤልያስ ከእግዚአብሔር ጋር ወግኖ ሰማይን ገዘተ። ቅዱሳን የእግዚአብሔር ሰዎች ከምቾታቸው፣ ከጥቅማቸው፣ ከክብራቸው ሳይሆን ለእግዚአብሔር ቀንተው በሚያደርጉት ነገር እግዚአብሔር ይስማማል። እንዲያበስር የተላከ ገብርኤል የዘካርያስን አንደበት ለጉሟል። የዘካርያስ አንደበት መለጎሙ ቅጣት አይደለም፣ በረከት ነው። ምክንያቱም ወደ ቤቱ ሲመለስ እንደው ህልም ይሁን እውን እንደው ቅዠት ይሁን ራእይ አልገባኝም፣ አንድ ሰው ትወልዳለህ አለኝ አይገርምም እንዳይል ነው። እግዚአብሔር በኃይል የላከውን የምስራች እንዳያስተባብል ነው። ስለዚህ ሆኖ እስኪያየው ድረስ ዝም እንዲል አደረገው። እግዚአብሔር በዝምታም ይባርካል። እኛ ሁሌ በመናገር ነው ይመስላል አይደለም? በዝምታም እግዚአብሔር ተስፋውን እንዳናስተባብል፣ በዝምታም እግዚአብሔር ተጠራጥረን እንዳናጠራጥር፣ በዝምታም እግዚአብሔር የሰጠንን ነገር እንዳናበካክን ያደርገዋል። ዝምታ። እግዚአብሔር ይመስገን። ታዲያ ዘካርያስ ዲዳ ሲሆን ኤልሳቤጥ ደግሞ 6 ወር ራሷ ምን አደረገች የሚለው ሰወረች። ገብቷታል ጉዳዩ። ለምን በእግዚአብሔር መንግስት ውስጥ የመገለጥ ዘመን አለ፣ የመሰወር ዘመን አለ። ስለዚህ መልአኩ ሊያበስር ሂዶ የዘካርያስን አንደበት ዲዳ አደረገ። እግዚአብሔር ተስማምቷል። መልአኩ ምንም የግል ፍላጎት የለውም። መልአኩ የእግዚአብሔር የምስራች እንዳይታጠፍ ነው ፍላጎቱ። እግዚአብሔር ይስማማል። ለእግዚአብሔር ወግነን በምናስተላልፈው ብይን ውስጥ እግዚአብሔር ይበይናል፣ እግዚአብሔር ያጸድቃል። ስለዚህ ኤልያስ ሰማይን ገዘተ እንዳያዘንብ፣ ምድርን ገዘተ እንዳታፈራ። እግዚአብሔር በቃሉ ተስማማ። 3 ዓመት ከ6 ወር ተገዘተ። ኤልያስ ለምንድን ነው ቅጣት ያልመረጠው? ዝናብ ለዘር ጠል ለመኸር እንዳይሆን ለምንድን ነው የገዘተው? ሌሎች ቅጣቶች ለምን አልተመረጡም? በዓል ማለት የዝናብ አምላክ ነው። ስለዚህ የዝናብ አምላክ እስቲ ዝናብ ይስጣችሁ። የሰማይ አምላክ እግዚአብሔር በሱ ስም ሰማይን ለጉም ያለው ነው። የታመኑበት ጣዖታቸው አልረዳቸው፣ እንደውም አስራባቸው፣ አጎሳቆላቸው። ብዙ የህይወታችን ጉስቁልናዎች ያሉት በታመንባቸው ነው። የታመንባቸው ያጎሳቁሉናል። የተደገፍናቸው ያጎሳቁሉናል። አንዳንድ ጊዜ ጠዋት መስክረን ለማታ ይበላሻሉ። መናገሬ ነው ወይ ያጠፋቸው እስክንል ድረስ አንደበታችንን ዱዳ ያደርጋሉ። ግን የመሰከርንለት በቦታው ባይገኝም በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ይመስገን። እነዚህ የእግዚአብሔር ሰዎች የእግዚአብሔርን ልክ ስላወቁት ከንጉስ መጣላትም አላስፈራቸውም። ኤልያስ ሰማይን ሲለጉም ሁሉም አውቋል።
ስለዚህ የእስራኤል ሕዝብ በሙሉ ጠላቱ ነው። ኤልያስ ሊገለው የሚፈልግ ነው፣ ንጉሱም ሕዝቡ። ኤልያስ ግን በእግዚአብሔር ታምኗል። ሺህ ሰራዊት ቢከባችሁ አይሞቃችሁም፣ አንዱ እግዚአብሔር ግን ይሞቃል። እልፍ ወዳጅ የማይሰጠውን እግዚአብሔር ይሰጣል። ውደዱ እንጂ ለመወደድ አትጨነቁ። እመኑ እንጂ ሰዎች እንዲታመኑላችሁ አትጨነቁ። የእምነትን ዋጋ የሚከፍል እግዚአብሔር ግን በሰማይ አለ። አዎ፣ በዘመናት ሁሉ የእግዚአብሔር ሰዎች የሰው መፍራትን ወጥመድ ሰብረዋል። ጠቢቡ እንዳለው ሰውን መፍራት ምንድነው? ወጥመድ ነው። ሰዎች እንዳይነቅፉን እንፈራለን፣ እንዳያሙን እንፈራለን። እንደውም በፈራን መጠን ይብስባቸዋል። ሰዎች ስለኛ አሉታዊ ነገር እንዳይናገሩ እንፈራለን። አንዳንዱ ይቀልባል። በቤተ ክህነት አካባቢዎች ላይ እንዳይሳደቡ ደሞዝ የሚከፈላቸው አሉ። ምንም ስራ የሌላቸው እንዳይሳደቡ በጀት የተበጀተላቸው በየስፍራው እንደዚህ አሉ። ቃላተኞች የነገሱበት ዘመን፣ ሰራዊት ካለው ንጉስ ይልቅ አፈኞች የሚፈሩበት ዘመን። ሰዎች ዛሬ እንዳይቸከችኩ ይፈራል። ግን እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል? ወዳጆቼ፣ ዓለም ሁሉ ቢወዳችሁ የምትኖሩት ከሁለት ሰው ጋር ነው። ዓለም ሁሉ ቢጠላችሁም የምትኖሩት ከሁለት ሰው ጋር ነው። የልካችሁን ብቻ አይደለም የምትበሉት፣ የልካችሁን ወዳጅ ብቻ የምታገኙት። መፍራት ከሱ ላለመጣላት፣ መስጋት ከእግዚአብሔር ላለመለያየት። ነብዩ ኢሳይያስን ታስታውሳላችሁ። የአገልግሎት ጥሪ ከደረሰው ከርሟል። እኔ ንጉስና ካህን ነኝ የሚለው ኦዚያን ግን አስፈራው፣ አስጨነቀው። ኦዚያን ንጉስ ነኝ ብሎ ያስተዳድራል፣ ካህን ነኝ ብሎ ያጥናል። እግዚአብሔር ይህን አልፈቀደም። ኦዚያንን ደፍሮ የሚገስጽ ካህን፣ የሚመክር ነብይ አልተገኘም። ኢሳይያስም ጥሪ የደረሰው ያ ነብይ ፈርቶ ዝም አለ። ኦዚያን በሞተበት ዓመት ግን እግዚአብሔር ለማን ተገለጠ? ለኢሳይያስ ተገለጠ። ኢሳይያስ 6 ቁጥር 1 ስታነቡ እግዚአብሔርም ከፍ ባለ በረጅም ዙፋን ላይ ሆኖ በዘርፋፋ ቀሚሱ ለኢሳይያስ ታየ። ምን ማለቱ ነው? ኦዚያን ሞተ፣ እኔ ግን አለሁ ማለቱ ነው። የፈራኸው ሞተ፣ ያልፈራኸኝ እኔ ግን አለሁ። የፈራናቸው ይሞታሉ፣ ያልፈራነው እግዚአብሔር ግን ሕያው ነው። ስለዚህ መፍራት በረጅም ዙፋን ላይ የተቀመጠውን እግዚአብሔርን እንጂ ወደ መቃብር የሚወርዱትን አይደለም። መፍራት በዘርፋፋው ቀሚሱ የሚመላለሰውን እግዚአብሔርን እንጂ አፈር ነገ የሚከራዩትን አይደለም። ኢሳይያስ እግዚአብሔርን በክብሩ ካየ በኋላ ለመታዘዝ ቸኮለ። ከጥሪው ጋር ለመገናኘት ቸኮለ። ብዙዎቻችን ምንድን ነው ያስቀመጠን? የእግዚአብሔር ጥሪ አለ፣ ይሉኝታ የሚባል ነገር፣ ሰው ምን ይለኛል የሚል ነገር፣ የነቀፋ ፍርሃት፣ የትችት ፍርሃት፣ ከብሮ የመዋረድ ፍርሃት። ግን በእግዚአብሔር ከታመነ ሰው አያስፈራንም። ምክንያቱም ነብዩ እንዳለው ሰው ምን ያደርገኛል? ምን ያደርገኛል? ሰው ማለት እጁ ስቶ ራሱን የሚመታ ነው። ስለዚህ አንዳንዴ ለእናንተ ክፉ ቢሆንባችሁም ለራሱም ክፉ ነው። በእኛና በክፉዎቹ መካከል ያለው ልዩነት እነሱ ያሰቡትን አወጡት፣ እኛ ያሰብነውን ያዝነው። የማሰብ ልዩነት የለንም። የመናገርና የማድረግ ልዩነት ነው ያለን። እግዚአብሔር ግን ሁሉን ይቆጣጠራል።
የሰውን ሐሳብ ይቆጣጠራል። የሰውን ንግግር ይቆጣጠራል። የሰውን ተግባር ይቆጣጠራል። ዘመኑ ክፉ ቢሆንም ከእግዚአብሔር ቁጥጥር ውጭ ግን አይደለም። ዛሬም እግዚአብሔር ለሰው መንገድ ልጓም አበጅቶለታል። ሰው ያሻውን ያህል እየሮጠ ያሻውን ያህል እየቀጣ ቢመስለው እንኳ አሁንም በእግዚአብሔር ልጓም ውስጥ ነው ያለው። ስለዚህ መፍራት ያለብን ሯጩን አይደለም፣ ሩጫን የሚገታውን እግዚአብሔር ነው። ከክፉዎች ሩጫ ይልቅ የሚያስፈራ ሩጫን የሚገታው እግዚአብሔር ነው። የክፉዎች ክፋታቸው ላይ ለሚያስፈራው በእነሱ ላይ የሚመጣው ፍርድ ነው የሚያስፈራው። የሰው ሐሳቡ ብዙ ነው፣ የእግዚአብሔር ምክር ግን ይጸናል። እግዚአብሔር ይመስገን። ኤሊ ዓለም ሁሉ አደመብሽ አሏት። እግዚአብሔርስ አለበት አለች። እሱ የለበትም። ሲያባርሯት ሲያባርሯት ልክ ሲደርሱባት እግዚአብሔር ድንጋይ ያለበሳት። እላዋ ላይ ቆሞ የታለች እያሉ ይፈልጋሉ። እግዚአብሔር ካለበት ፍሩ። እግዚአብሔር ካልፈረመበት ምንም ቢቸከቸክ አይጸድቅም። እግዚአብሔር ይመስገን። ስንቶች በሐሰት ተወነጀሉ፣ ስንቶች በአደባባይ ተራቆቱ። ስለ መራቆት አትስጉ፣ የሚሸፍነውን አምላክ እመኑ። ስለ ፍርድ አደባባዮች አትስጉ፣ ነፃ የሚያወጣውን እግዚአብሔርን እመኑ። አዎ መልካሞች ቅኖች ለጊዜው ዘንበል ይላሉ፣ ለዘላለም ግን ቀና ይላሉ። እነ ታላቁ እስክንድርን በዘመናቸው ዓለም ጀግና ብላቸዋለች። ዛሬ ግን እንደ አንድ ነፍሰ ገዳይ ነው የምናስባቸው። በተሰጣቸው ዘመን ለእግዚአብሔር ስም የሞቱ ግን ዛሬ ጀግኖች ናቸው። በጊዜው ገዳዮች ትልቅ ናቸው። ጊዜው ሲያልፍ ግን ሟቾች ትልቅ ናቸው። እግዚአብሔር ሬሳን ቀስቅሶ ያከብራል። የቅዱሳን ክብር የምንለው እኮ ይሄንን ነው። በዘመናቸው የተዋረዱ ያለ ዘመናቸው የከበሩ ማለት እኮ ነው። እግዚአብሔር ሞተንም ይሰራል። እግዚአብሔር ሞተንም መታወስ ይሰጣል። ሞት አይጋርደው። እኛን ያሸነፈን እሱን አያሸንፈው። የኛ የመጨረሻው ሽንፈት ለእግዚአብሔር የድል መጀመሪያው ነው። ስለዚህ አልፈራም፣ ሰው ምን ያደርገኛል? ወገኖቼ ዘመናችንን ስናየው በሰው ከተደሰተ ሰው በሰው ያዘነ ሰው ነው የሚበዛው። ሁሉ ሰው ተመሯል። ሁሉ ሰው ሰው አማሮታል። እኔ አማርራለሁ የሚል ሰው ጥቂት ነው መቼም። እኔ አበሳጫለሁ የሚል ሰው ጥቂት ነው። ምክንያቱም ለራሳችን እንደዚህ ዘመን ምህረትን የምንሰጥበት ዘመን የለም። ራሳችንን በጣም ነው ይቅር የምንለው። የእግዚአብሔርን ይቅርታ እንኳ የግል ገንዘባችንን ማድረግ የምንፈልገው፣ የእግዚአብሔርን ምህረት የግል መጽናኛ አድርገን ለሌሎች ግን ፍርዱን ነው የምንመኘው። ስለዚህ ሰው በሰው የተጎዳበት የተጎዳዳበት ዘመን ነው ወገኖቼ። የጨመሩ ነገሮች ሊኖሩ ይችላሉ፣ የጀመሩ ነገሮች ግን የሉም። አባቶቻችን ጌታ አዳም በበደለ በአመቱ በ5 ዓመቱ በ10 ዓመቱ ለምንድን ነው መጥቶ ያላዳነው? 5500 ዘመን ለምን ጠበቀ ብለው ይጠይቃሉ። ምልአተ ኃጢአት እስኪፈጸም፣ ሰው አለኝ የሚለውን ኃጢአት ሁሉ እስኪፈጽም ጌታ ጠበቀ። ለምን? በሁሉም ኃጢአት ላይ አዳኝ መሆኑን ለማሳየት። ስለዚህ ኃጢአት ያን ያልቋል ወገኖቼ። ምንም ዛሬ የምንገረምበት ነገር የለም። በዛ ሁሉ ላይ እሱ በምህረት ነግሷል። በዛ ሁሉ ላይ እሱ በስርየት ነግሷል። ስለዚህ የሚጀምር ክፋት የለም፣ የሚቀጥል ነው ያለው። ግን ብዙ ሰው ሆደ ባሻ ሆኗል። ብዙ ሰው የብጉንጅ ቁስል እንደያዘው ሰው ልብስ ሲያርፍበት እንኳን እንደሚያቃጥለው አትንኩኝ ባይ ሆኗል። የሚለሰልሰውን ልብስ እንኳ መታገስ አልቻለም። ሰላምታን እንኳ ይተረጉማል። መልካም ቃልን እንኳ ይተረጉማል። ስስ ስንሆን እንደዚህ ነው የምንሆነው። መልካሙን መቀበል ያቅተናል።
ስንበረታ ደግሞ ክፉም ጭምር ያልፈናል እንጂ አያሳልፈንም። ውስጣችን እንዲገባ አንፈቅድለትም። ስለዚህ በጣም ስስነት እየበዛ ነው ያለው፣ እየበዛ ነው ያለው። ግን ጌታ ይረዳኛል፣ ሰው ምን ያደርገኛል? እግዚአብሔር የሚረዳችሁ ከሆነ ሰው ምን ያደርግላችኋል? ደጋግሜ የምናገረው ሁለት ሰዎች ትልልቆች የሚባሉ ናቸውና ተጣሉ። መቼም ይሄ ገንዘብ ጣጣ ነው። እኛ በኪሳችን ያደረግነው ነው የሚመስለን፣ ገንዘብ አይደለም። እሱ እኮ ነው በኪሱ ይዞ ነው የሚዞረው። የተሸከመን እሱ ነው። እኛ በአካል ተሸክመነዋል፣ እሱ በሀሳብ ተሸክሞናል። እና ተጣሉ እና መሳሪያ ተማዘዙና ና ይዋጣል እንውጣ አሉ። ትችለኛለህ ግን አለው። እግዚአብሔር ከረዳኝ እችላለሁ አለው። ከዛ ወዲያው ደነገጠ። እንዴ ከማን ጋር ነው የምጣለው ብሎ ቁጭ አለ። ሰው ጨርሶ አይከፋም ሰይጣን ካልሆነ። ትንሽ ልቅላቂ አለች ወገኖች፣ አለች ትንሽ የምታቆመው ነገር አለችው። ከማን ጋር ነው የምታውቀው? እግዚአብሔር ከረዳህማ እኔ አልችልህም አለው። እግዚአብሔር የሚረዳውን ማንም አይችለው። እግዚአብሔር የመረጠውን ማን ይከሰዋል? ወገኖቼ እግዚአብሔር የመረጣቸው ማን ይከሳቸዋል ነው የሚለው። ያ በክስ የታወቀ ክስ የታጠቀ ክስ ይዞ የሚዞረው ሰይጣን እንኳ እግዚአብሔር የመረጣቸውን መክሰስ አይችልም። በደሙ ፊት ሁሉም በደላችን መና ነው፣ ከንቱ ነው፣ ትቢያ ነው። ደሙን የሚገዳደር በደል የለም። ኃጢአት ያለ ክርስቶስ ደም አስፈሪ ነው። በክርስቶስ ደም ፊት ግን ኃጢአት ከንቱና ብላሽ ነው።
አሜን።
እግዚአብሔር ይመስገን። ኃጢአትን እኛ ስንይዘው ከባድ ነው። እደሙ ፊት ስናቀርበው በጣም ቀላል ነው። መፍትሄ አለ። ስለዚህ አልፈራም። ሰው ምን ያደርገኛል? ምን ያደርገኛል? ንጉሱ ሰውየውን ሊተናኮሉት ፈለጉ። ስለዚህ ቀጭን ትእዛዝ አዘዙት። ነገ ሁለት ራስ ያለው በቅሎ ካላመጣ በሕይወት አትኖርም አሉት። ተጨነቀ። እቤቱ ገባ። ሚስቱ እንደ ቀድሞ ልታስደስተው ሁሉ ነገር ብታቀራርብለት፣ እሱ ግን በትካዜ ተውጧል። በድኑ ነው ያለው። ምን ሆነሃል አለችው። ሊነግራት ፈቃደኛ አልሆነም። ምን ሆነሃል ንገረኝ አለችው። ከቤት የተሰወረ እኔም አልሰማው ምን ነገር አለ? ልስማው አብሬ ልጨነቅ። አይ ከባድ ነገር ንጉሱ አምጥተውብኛል። እንዲሁ ሊገሉኝ አልፈለጉም። ነገር ግን ሁለት ራስ ያላት በቅሎ አምጣ ብለውኛል። መቼ? ነገ። ቀላል እኮ ነው ይሄ። ምኑን ቀላል ነው? ግድ የለም እራትህን ብላ። እንዴት ብዬ በላለሁ ሞት ተሸክሜ? ወይ ንጉስ ሞተው ያድራሉ፣ ወይ ሁለት ራስ ያላት በቅሎ ትወለዳለች፣ ከሁለት አንዱ ይሆናል። ዝም ብለህ ብላለችው። ሲነጋ ንጉሱም አረፉ ተባለ። ሁለት ራስ ያላት በቅሎም ተወለደች። ወገኖቼ መስቀል መጥረብ ይቻላል። ማንኛው እንደሚሰቀልበት ግን የሰማይ አምላክ ነው የሚያውቀው። ስለዚህ አልፈራም። ሰው ምን ያደርገኛል? እግዚአብሔር አዋጅን በአዋጅ የሚሽር አምላክ ነው። የሞት አዋጅን በሕይወት ደብዳቤ የሚቀይር አምላክ ነው። እንደዚህ ያለ ብርቱ አምላክ ነው። እንደው ባቄላ ቀቅላችሁ ታውቃላችሁ? ያ ሁሉ እሳት ወርዶ ያ ሁሉ ፍላት ተፍለቅልቆ አንድ ባቄላ ግን እንደገባች ትወጣለች ጥሬ ሆና። ሁሉ ሲሟሽሽ አንዷ በብርታት ትወጣለች። ከነደደ እሳት እግዚአብሔር ያወጣል። ከፍላት ውስጥ እግዚአብሔር በሕይወት ያተርፋል። እግዚአብሔር ይረዳል። እግዚአብሔር ሲረዳ አንደኛ እሳት በማጥፋት፣ ሁለተኛ እሳቱ እያለ ጉዳት እንዳያደርስ በማድረግ። እግዚአብሔር ሲረዳ አንደኛ እሳቱን በማጥፋት ነው። እሳት በማጥፋት እግዚአብሔር መርዳት ይችላል። ሌላ ጊዜ ደግሞ እግዚአብሔር እሳቱም ይኑር አንተም ኑር ብሎ ደግሞ እንደ ሰለስቱ ደቂቅ ይሸኛል።
እሳቱን ቀይ መናፈሻ ነው ያደረገላቸው። ሌላ ጊዜ ደግሞ እሳቱን አጥፍቶ እኛንም አበርትቶ እግዚአብሔር ያድናል። እግዚአብሔር ነገርን ይለውጣል። አንዳንድ ጊዜ እኛን ነው የሚለውጠው ጉዳዩን ትቶ። ምክንያቱም እኛ ከተለወጥን ጉዳዩ ምንም ነው። አንዳንድ ጉዳዮች የከበዱን ትልቅ ሆነው አይደለም፣ እኛ ስላልተለወጥን ነው። ስለዚህ ሐኪም እግዚአብሔር የችግሩን ስር ያውቀዋል። እኛን ይለውጥና ጉዳዩን ይተወዋል። አንዳንድ ጊዜ ደግሞ ጉዳዩን ይለውጠዋል። ሌላ ጊዜ ደግሞ ጉዳዩን አቆይቶ እኛም በሕይወት ያኖረናል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ይረዳናል። ሰው ምን ያደርገናል? ወገኖቼ ሐዋርያው ጳውሎስ እስከ ሶስተኛ ሰማይ እንደተነጠቀ ዓይን አይቶ የማያመዛዝነውን ጆሮ ሰምቶ ደግሞ የማይገልጠውን ውድ ነገር እንዳየ እንደሰማ ተናገረ። ግን ከሰማይ ደርሶ ሲመጣ አንድ ነገር ነው ያለው። ሰውን በክርስቶስ ብቻ ለማወቅ ነው ቃል የገባው። ሰውን በእውቀቱ ለማወቅ ከፈለጋችሁ አንሶ ያድራል። ሰውን በቸርነቱ ለማወቅ ከፈለጋችሁ ሰስቶ ያድራል። ሰውን በፍቅሩ ለማወቅ ከፈለጋችሁ በጥላቻ ያድራል። ሰውን በክርስቶስ ማወቅ። የህይወት ተግዳሮቶች ገና ሲፋፋሙብን ለአዲስ ነዋሪ ማለት ነው ቂመኞች ነው የምንሆነው። እየበሰልን ስንመጣ ደግሞ ከቂመኝነት እንወጣና መታዘብ እንጀምራለን። ከዛ ደግሞ ወደ መንፈሳዊነት ስናድግ ሁሉን ሰው ይቅር ብለነው እንኖራለን። አስቀድሞ የሰውን ዘር ይቅር ያለ ሰው ምንም ቢጎዳው አይቀየምም። ይቅርታ ህይወታችን ካልሆነ ይቅርታ ትግላችን ነው የሚሆነው። ይቅርታ ህይወታችን ካልሆነ፣ አሁኑን ይቅር ብለን ካልኖርን፣ ሰው እግዚአብሔር ካልረዳው በስተቀረ ምንም ሊሆን ይችላል፣ ምንም ሊያደርግ ይችላል። በዓለም ላይ ብዙ የሚያስደንቁ ነገሮች አሉ። ሰው ግን አይደንቅም። አፈጣጠሩ ይደንቃል፣ አኗኗሩ ግን አይደንቅም። መደነቃችን ለቂም የሚዳርገን ከሆነ መደነቅን ለእግዚአብሔር አድርገን የይቅርታን ህይወት ማዳበር ይገባናል። የተሰቀለው የኛ ጌታ በእውነት የአሕዛብ አማልክት ሁሉ ሰቃይ ናቸው። የኛ ጌታ የተሰቀለው ነው። የአሕዛብ አማልክት ሁሉ ገዳዮች ናቸው። የኛ ጌታ የሞተው ነው። ዝመቱልኝ፣ ተዋጉልኝ የሚሉ ናቸው። ጌታ ዘምቶ የሞተልን ነው። ይሄ ጌታ መስቀል ላይ ሳለ አባ ስረይ ሎሙ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ክፋታቸውን ሳይጨርሱ ገና ወፍራም ስድቦች ይቀራሉ። የጦር መወጋት ገና ይቀራል። አስቀድሞ ይቅር ስላላቸው ይቅር እንዳላቸው ቀረ። ከሁኔታው በኋላ ይቅር ለማለት የምንፈልግ ከሆነ ይቅርታ ያታግላል። ይቅር ብለን የምንኖር ከሆነ ግን ሰው እግዚአብሔር ካልረዳው ምንም ሊናገር ይችላል፣ ምንም ሊያደርግ ይችላል። ጌታዬ በተዘጋው በር ስጠኝ፣ ጌታዬ በተኩላዎች መካከል በሰላም አራምደኝ ብለን ራሳችንን ለእግዚአብሔር መስጠት ነው። እግዚአብሔር ይመስገን። ስለዚህ ሰዎችን በመፍራት በብዙ ጭንቀት ውስጥ፣ በብዙ ሐሳብ ውስጥ፣ በብዙ ጥርጣሬ ውስጥ ልንኖር እንችላለን። እግዚአብሔር ግን ትልቅ ነው። እግዚአብሔር እንኳን ከተወረወረ እንኳን ከተዛተ ነው ይባላል። እንኳን ከተዛተ ከተወረወረ ያድናል ይባላል። ያድናል። አለበዚያ የሚሆነው ነገር ምንድነው ስንል ለእያንዳንዱ ምልከታ፣ ለእያንዳንዱ አነጋገር፣ ዛሬ ደግሞ አስተያየቱ ጥሩ አይደለም፣ ዛሬ ሰላምታው ቀዝቅዟል። ስልክ ካልተነሳ እኮ መንፈስ ጭንቀት የሚይዘን ሰዎች ወገኖቼ፣ ስልጣኔዎች እኮ ጭንቀትን የጨመሩብን። ጸልያችሁ ስልኩ አልተነሳም የመድኃኔዓለም ወገኖቼ፣ ሰጪ ነሺ እሱን ፍሩት። የሚገድል የሚያድነውን እግዚአብሔርን እንፍራ። እሱ የልኩን ቦታ ሲይዝ ሁሉም ነገር ልክ ልካቸውን ይይዛሉ።
እግዚአብሔር ይመስገን። አለበዛ ወገኖች ዕለት ዕለት እያነስን እየተጎዳን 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 ነው የምንመጣው። ነብር መንገድ ሲሄድ ድመትን አገኛት። እንደው አንቺ መልክሽን ሳየው የኛ ወገን ትመስያለሽ፣ ምን ነው ግን አነሽ አላት። አይ ሰው ከሚባል ፍጡር ጋር እየኖርኩኝ አለመጥፋቴ ምን ይሆኝ ነው አለችው። እንደ ድመት ነው የምንለው። በእግዚአብሔር ካልበረታን እያነስን ነው የምንመጣው፣ እየተጎዳን ነው የምንመጣው። አንድ ነገር መወሰን አለብን። በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል ማለት አለብን። እግዚአብሔር ይመስገን። ይህንን የዳዊትን መዝሙር ነው እንግዲህ እያሰላሰልን ያለ ነው። ዛሬ ስለ ሰው መጥፋት እንድናዝን አይደለም። ሰው ከጠፋ ሰው መሆን ነው ድርሻችን። እውነተኛ ሰው እንደውም ሰው በጠፋበት ዘመን ሰው ሆኖ የሚገኝ ነው። ታማኝ ከጠፋ ታማኝ እንሆን፣ አፍቃሪ ከጠፋ አፍቃሪ እንሆን፣ ቸር ከጠፋ ቸር እንሆን። ትንሽ ብርሃን ብዙ ተጽዕኖ ያመጣል። ትልቁን ጨለማ በትንሽ ብርሃን ማሸነፍ እንችላለን። በ12 ሰው ዓለም ተለውጧል። እኛ ከ12 እንበዛለን። በእኛ ሀገር ይለወጣል። በእኛ ዓለም ይለወጣል። ይችን ዓለም የምንኖርባት ምድራችን እግዚአብሔር የሰጠን ሀገራችን ናት። መብት አለን። ጌታ ሆይ ግባ ወደዚህ ዓለም ብለን እሱን ልንጋብዘው እንችላለን። ባለመብት ስለሆነ በእውነት ከጸለይን ሁሉም መለወጥ እንችላለን። ያንን የዮናስን መርከብ አስታውሱ። ማን ይሆን እሱ ይሆን ያኛው ይሆን በሚሉ ክርክሮች ነውጡ መቆም አልቻለም። ዕጣ በመጣሉ ነውጡ ሊቆም አልቻለም። ዮናስ ግን እኔን ጣሉኝና እናንተ ረፏል። በሀገር ነውጥ አለ። የነውጡ ምክንያት እገሌ ፓርቲ ነው እገሌ ነው ይባላል። እኔ ነኝ ካላሉ ነውጥ አይቆምም። በትዳር ነውጥ አለ። እሷ ነች እሱ ነው አለ። እኔ ነኝ ካላሉ ነውጥ አይቆምም። በቤተ ክርስቲያን ነውጥ አለ። እሳቸው ናቸው እገሌ ናቸው የሚለው ቀርቶ እኔ ነኝ ካላሉ ነውጡ አይቆምም። ወገኖቼ ራሳችንን ስንጥልም እግዚአብሔር የሚቀበልን አሳ አንበሪ ያዘጋጃል። ራስን በመጣል ዝቅ በማለት ትሁት በመሆን መክሰር የለም፣ ክብር ነው ያለው። ዛሬ መግቢያውን ነው እያየን ያለነው ወገኖቼ። ለመሸነፍ ከፈለጋችሁ አሸንፉ። ለመሸነፍ ከፈለጋችሁ ማሸነፍ ጥሩ ነው። ለማሸነፍ ግን መሸነፍ ጥሩ ነው። ዝቅ ብለን ከፍ ስንል ነው መልካም፣ ከፍ ብለን ዝቅ ከምንል። ስለዚህ ዓለም መምረጥ ነው ያለበት። ከፍ ብሎ ዝቅ ማለት ወይ ደግሞ ዝቅ ብሎ ከፍ ማለትን፣ ተሸንፎ ማሸነፍን ወይም ደግሞ አሸንፎ መሸነፍን መምረጥ ነው የሚያስፈልገው። ታስታውሳላችሁ ዳዊትን በጣም የሚወደው አማካሪ አኪጦፌል፣ በጣም የሚወደው ልጁ አቤሴሎም ተነሱበት። የልብ አማካሪ፣ በጣም የሚወዱት ልጅ። ከእናንተ መካከል የልጅ ጠላት ያስተናገደ ጥቂት ሰው ነው ወገኖቼ። ልጆቻችሁ ሊገሏችሁ ከሀገር አላባረሯችሁም። ዳዊት ግን የሚወደው ልጁ ከዙፋን ነቅሎታል። ዳዊት ግን በጎዳና ሲሄድ እግዚአብሔር የአኪጦፌልን ምክር ስንፍና ያድርግበት አለ። ምን ማለት ነው? ሰነፍ ምን ማለት ነው? ካልጋ የማይነሳ እዛው የሚውል፣ ከተቀመጠ ከመቀመጫው የማይነሳ፣ ከቆመ የማይቀመጥ ነው። ለአኪጦፌል ምክር እጅና እግር ንሳው ነው። የማይራመድ አድርገው፣ ሰንዝሮ የማይወረውር የማይመታ አድርገው፣ ከንቱ አድርገው። በእርግጥም ከንቱ ሆነ። አኪጦፌል በምክሩ ወደቀ። ወገኖቼ ሊመከር ይችላል። ምክርን የሚሽር እግዚአብሔር ከኛ ጋር ነው። የሚሽር እግዚአብሔር ከኛ ጋር ነው። እንዳይመከርባችሁ ማድረግ አትችሉ።
እንዳይነካችሁ ግን ማድረግ ትችላላችሁ። ጸሎት በሚባል ኃይል አጀንዳ እንዳይያዝባችሁ ማድረግ አትችሉም። አጀንዳን የሚያፈርስ ኃይል ግን አላችሁ። እሱ ጸሎት ነው። እግዚአብሔር ይመስገን። ይህንን የእግዚአብሔርን ኃይል አየና ነቢዩ ተደላደለ። አልፈራም፣ ጌታ ይረዳኛል፣ ሰው ምን ያደርገኛል? የድፍረቴ ምንጩ ወንድነት አይደለም፣ ጀግንነት አይደለም፣ የጦር ልምድ አይደለም፣ ጌታ ስለሚረዳኝ ነው። በሚቀጥለው ሳምንት በደንብ እናየዋለን። አሸንፈው ሲመለሱ ዕቃ የጠበቁ 200 ሰዎች ምርኮ እንዳይካፈሉ ከዳዊት ጋር አይዘመቱ። እነኚህ ፈሪዎች ናቸው፣ ከኛ ጋር አልመጡም፣ ምርኮ አይገባቸውም አሉ። ምርኮ አይገባቸውም ካላችሁማ ድሉ የኛ ነው ማለታችሁ ነው። ድሉን የሰጠን እግዚአብሔር ነው። ስለዚህ እኩል እንካፈል። ከዛን ጊዜ ጀምሮ የተዋጋም ዕቃ የጠበቀም እኩል ምርኮ እንዲካፈል ሕግ ሰራ። እግዚአብሔር ይመስገን። ስለዚህ አጠገባችን በዙሪያችን አይገባቸውም የምንላቸው ካሉ ይሄኛው ለኔ ይገባኛል ብለን አምነናል ማለት ነው። ድሉ የኛ አይደለም፣ ድሉ የእግዚአብሔር ነው። ከእግዚአብሔር ጋር ወዳጅ የምንሆነው ለማይገባቸው የማይገባቸውን ስንሰጥ ነው። ምክንያቱም ይቺ ዓለም የምትሰነበትበት ምስጢሩ ለማይገባቸው እግዚአብሔር የማይገባቸውን እየቸረ ነው። ለማይገባቸው የሚገባቸውን ከከፈልን የዓለም እድሜን የሚያጥረው። ስለዚህ እግዚአብሔር የሰጠነውን ሳይሆን የራሱን ነው የሚሰጠን። የሰጠነውን ክፋት ይተውና የራሱን ደግነት ያፈስልናል። ዓለም የምትቆይበት ምስጢሩ ይሄ ነው። በዚህ ሁሉ ውስብስብ በሚመስል ዓለም ውስጥ ነገስታት ከፍተኛ በጀታቸውን የሚባጅቱት አራዊትን ለመጠበቅ አይደለም፣ ሰውን ለመጠበቅ ነው። ለስለላ የሚወጣው ወጪ አያሳዝናችሁም ወገኖቼ? እናንተ ቆማችሁ እኪሳችሁ ያለው መታወቂያችሁ ነው የሚታመነው። በጣም እኔ በዚህ ዓለም የማዝነው የዛን ጊዜ መታወቂያ ስጠይቅ አዝናለሁ፣ አዝናለሁ። እኔ ትልቁ አልታመንኩኝም፣ እኪሴ ውስጥ ያለው መታወቂያ ነው የሚታመነው። ስለዚህ ሰው ሰውን ሰግቶ ሰው ሰውን የሚጠብቅበት ዓለም፣ ለጥበቃ ብዙ በጀት የሚባክንበት ዓለም ነው። ታማኝ ብንሆን እኮ የስለላ ወጪዎቻችን ብቻቸውን ድሆችን ይታደጉልን ነበር። የጦር ወጪዎቻችን ብቻቸውን ያንደላቅቁን ነበረ። የሚራቡ ሀገራት እንኳን የመሳሪያ ረሃብ የለባቸውም። የስንዴ እጥረት ያለባቸው ሀገራት የጥይት እጥረት የለባቸውም። ለምን? ሰው ሰውን እየፈራ ስለመጣ ነው። ወገኖቼ እንደ እግዚአብሔር ቃል ስንኖር፣ ታማኞች ስንሆን፣ እግዚአብሔር እንደሚያየን ስንመላለስ የምድሩ በረከት ይበቃናል። የምድሩ በረከት በብክነት እንጂ በእጥረት አይደለም ያነሰን። በብክነት እንጂ በእጥረት አይደለም። ትልቁን ብክነት የወለደው ምንድነው ስንል ሰው ሰውን መስጋቱ ነው። እኛ ግን አንድ ነገር እንላለን፣ ጌታ ይረዳኛል፣ ሰው ምን ያደርገኛል? እግዚአብሔር ይመስገን። በሚቀጥለው ሳምንት ከመግቢያው ጀምረን ወደ ክፍሎቹ ትንታኔ እንገባለን። እግዚአብሔር ልባችንን እርሱን በማመን ያጽናልን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማትሞት የማትለወጠው ከልብ እናመሰግንሃለን። ጌታ እግዚአብሔር ሆይ ሕይወታችን በብዙ አንተን በመፍራት ላይ የተመሰረተ አይደለም። ጌታ እግዚአብሔር ሆይ በጥርጣሬ፣ በማመንታት፣ በመፍራት፣ በመስጋት ነው የምንኖረው። ግን ጌታ ሆይ አንተ ያልከው ነው የሚሆነው። ስልጣን ያንተ ነው፣ ኃይል ያንተ ነው፣ ክብርም ያንተ ነው፣ መንግስትም ያንተው ነው። እግዚአብሔር ይህን እያሰብን ልባችንን እንድናበረታ እርዳን። ሁሉን የምትይዝ ጌታ ብዙ ግጭቶች አሉብን። ከአየር ንብረቱ እንጋጫለን፣ ከፀሐዩ እንጋጫለን፣ ከዝናብ እንጋጫለን። እኛ አስተያየት የማንሰጥበት የተስማማን አየር ንብረት እስካሁን የለም። ጌታ እግዚአብሔር ሆይ ከሰላምታ ጋር እንጋጫለን፣ ከጠብ ጋር እንጋጫለን። ሁሉን የምትይዝ ጌታ ሆይ የምንኖርበትን ዓለም እንደ ሕፃናት እንድንቀበል እርዳን። እግዚአብሔር ያለማጉረምረም በሙቀታቸው ይጨነቃሉ እንጂ ምን አይነት ሙቀት መጣብን እንደማይሉ ሕፃናት ጌታ ሆይ በብርዱ በረደን ይላሉ እንጂ ይሄም ብርድ ምን አይነት መዓት ነው እንደማይሉ ሕፃናት የምንኖርበትን ዓለም ተቀብለን ጌታ ሆይ በምስጋና በደስታ እንድንኖር የሕፃን እምነት ስጠን።
አሜን።
እግዚአብሔር የዘላለም አምላክ ሆይ ሕፃናት ሁሉን ያምናሉ፣ በማመናቸው ግን ተጎድተው አያውቁም። እግዚአብሔር የዘላለም አምላክ ሆይ የምንጠራጠረው እኛ ግን እንጎዳለን። በአደጋ ውስጥ ጌታ ሆይ ራሳቸውን ለማዳን የሚጥሩ ትልልቆች ሁሉ ይሞታሉ። ከቦታቸው የማይንቀሳቀሱ ሕፃናት ከአየር ወድቀው ይተርፋሉ፣ በባህር ሰጥመው ይድናሉ። እግዚአብሔር የዘላለም አምላክ ሆይ ራሱን ከጠበቀ አንተ የጠበቅከው ይድናል። እባክህ ልባችንን በአንተ አሳርፍልን።
አሜን።
የሕፃናት እምነት ስጠን።
አሜን።
የተደነቀውን እምነት በሕይወታችን አግኝብን።
አሜን።
ሁሉንም የምትይዝ ጌታ ሆይ እንደ ሱነም ሴት ኤልሳ ሊቸራት ሊሰፍርላት እንደፈለገ ምን ላድርግልሽ፣ ለሰራዊት አለቃ ልንገርልሽ ወይስ ለንጉሥ ሲላት በወገኖቼ መካከል ነው እንዳለች ሰራዊት ቢነገርላት ጌታ ሆይ ጠላት ባይኖርባት እንኳ ከጠባቂ የተነሳ ፈሪ ትሆናለች። ሁሉንም የምትይዝ ጌታ ሆይ ይህንን ነፃነቷን ይህንን ሰላሟን ማጣት አልፈለገችም። የዘላለም ቅዱስ እግዚአብሔር ሆይ ይህንን እምነት ስጠን።
አሜን።
የሱነም ሴት ትልቅ ነበረች ተብሎ ተጽፏል። የእምነት ትልቅነትን ስጠን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ